ሀዲያ ሆሳዕና በድጋሚ የሊጉ መሪ የሆነበትን ውጤት አስመዘገበ። በ15ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ቀን 9 ሰዓት ላይ የአምናው ሻምፒዮን ኢትዮጵያ ንግድ ባንክ እና ሀዲያ ሆሳዕና በአዳማ ሳይንስና ዩኒቨርሲቲ ሜዳ ያገናኘው ጨዋታ በሀዲያ ሆሳዕና 1-0 አሸናፊነት ተደምድሟል። ውጤቱን ተከትሎ ሀዲያ ሆሳዕና በጊዜያዊነት የሊጉ መሪ የሆነበትን ወሳኝ ድል አስመዝግቧል። በጨዋታው ከቤራዎቹ በጥብቅ መከላከልና በፈጣን ሽግግር በመልሶ ማጥቃት ቶሎ ቶሎ ወደ ተጋጣሚ የግብ ክልል ሲደርሱ ተስተውሏል። ተሳክቶላቸውም ጨዋታው በተጀመረ በ21ኛው ደቂቃ ላይ ንግድ ባንኮች በራሳቸው የሜዳ ክፍል ኳስ በሚቀባበሉበት ወቅት ብሩክ በየነ ነጥቆ ለኢዮብ አለማየሁ የሰጠውን ኳስ በግሩም አጨራረስ ኳስና መረብን በማገናኘት ለከቤራዎቹ ወሳኝ ድል እንዲጎናጸፉ አድርጓል። የግርማ ታደሰ ሀዲያ ሆሳዕና ዘንድሮ አስደናቂ ጉዞን እያደረገ ሲሆን በተለይም ደግሞ የሊጉ ትልልቅ ቡድኖችን ነጥብ ሲያስጥልና በሙሉ የጨዋታ ብልጫ ሲያሸንፍ እያስመለከተን ይገኛል። ሀዲያ ሆሳዕና የዛሬውን ጨዋታ ጨምሮ ያለፉትን ሰባት ጨዋታዎች ያለ ሽንፈት መጓዙን ቀጥለዋል። ጨዋታው ምንም እንኳን ጠንከር ያለ የጎል ሙከራ ለተመልካች ባያስመለክትም በተለይም ከረፍት መልስ ሁለቱም ቡድኖች አንድም የተሳካ ሙከራ አላደረጉም ነበር። ይሁን እንጂ በሁለቱም ቡድኖች መካከል ጥሩ ፉክክር የተደረገበት ነበር። በአንጻሩ በሐምራዊ ለባሾቹ በኩል በኳስ ቁጥጥር የተሻሉ የነበሩ ቢሆንም ጠንካራ አደረጃጀት የነበረውን የሀዲያ ሆሳዕና ተከላካይ ክፍል ሰብረው ማረፍ ሳይችሉ ቀርተዋል። በባለፈው ጨዋታ ላይ ወደ ድል የተመለሱት ንግድ ባንኮች ያንን ድል ያስቀጥላሉ ተብሎ የተጠበቀ ቢሆንም የሚሳካ አልሆነም። ኢትዮጵያ ንግድ ባንክ ውጤቱን ተከትሎ በወራጅ ቀጠናው የመቆየት እድሉ እየሰፋ ሲሆን በተለይ ደግሞ ተከታዮቹ ስሁል ሽረና ሐዋሳ ከተማ የሚያሸንፍ ከሆነ ወልዋሎ አዲግራት ዩኒቨርሲቲን ብቻ በልጦ የደረጃ ሰንጠረዡ ግርጌ ላይ የሚቀመጥ ይሆናል።